ውዶቼ፣ ዩቲዩብ ነኝ። ዛሬ ደግሞ ከረዥም ጊዜ በኋላ ኩስኩስ ላሳያችሁ መጥቻለሁ ማለት ነው። በቀላሉ ኩስኩስ እንዴት እንደሚሰራ ነው ማሳያችሁ። ወደ አሰራር በስጋ ነው የፈለኩት፣ ግን እንደዚሁ መስራት ይቻላል። እዚህ ጋር የዶሮን ለስላሳውን part እንትን ብዬ ቆራርጬ ጊዜ ለመቆጠብ ቅመም አድርጌያለሁ። የዶሮ ቅመም እና ይሄ chili፣ ጥቁር pepper፣ ጥቁር አዝሙድ እና ይህንን soya sauce አድርጌ አብሬ አሽቼ ትንሽ ትቼው ቆይቼ ነበር። አሁን ለመጥበስ ጋዜ ለኩሼ መጥበሻዬ ላይ olive oil ጨመርኩ ማለት ነው። ያው መጠኑን እንደ ቤተሰቦቻችሁ ማለት ነው። በዚህ አጋጣሚ አዲስ ቤተሰብ ያልሆናችሁ ደውሏን በመጫን ቤተሰብ ሁኑ ለማለት እወዳለሁ። ነባሮች ደግሞ ስለምትሰጡኝ comment እና ስለምታበረታቱኝ እጅግ አድርጌ አመሰግናለሁ ማለት ነው። እና ወደ ቪዲዮ ስመጣ ጋዝ እስከሚሞቅልኝ ድረስ መጥበሻው ትንሽ መጠበቅ አለብኝ ማለት ነው። Okay፣ አሁን ዘይቴ መጥበሻዬን ለኩሼ ዘይቱ ሞቅ ብሎልኛል። አሁን ስጋዬን ቀስ እየጨምራለሁ ማለት ነው። ይህንን ጥብስ አደርጋለሁ ማለት ነው። አሁን ይህንን አወጣዋለሁ ማለት ነው። ቆንጆ ሆኖ ተጠብሷል ማለት ነው። አሁን ይሄ እንዲወጡ በዚህ ደግሞ መጥበሻ ላይ እዚህ ጋር ከትፌ ያዘጋጀሁት ስኩኒ አለ። ስኩኒ Okay፣ ስኩኒውንም እንደዚህ አድርጌ ያወጣሁኝ። ይቀርጻል ብዬ እንትን ብሎብኝ ነው፣ በጣም ይቅርታ። አሁን ምንድነው ማድረገው? እዚህ ጋር ቀይ ሽንኩርትና ነጭ ሽንኩርት አንድ ላይ በደንብ የተከተፈ አለ። እንደዚህ Okay፣ ቲማቲሙ እንደዚህ ይሄንን ቲማቲም ትንሽ ጨመርኩበት፣ ሳልሳ እና ሽንኩርቱ እንደዚህ ተቁላላ ማለት ነው። ይህንን ደግሞ ለብቻው እንትንልና አሁን ኩስኩሱን ደግሞ ትንሽ እንዳልኳችሁ አምስት አሁን ኩስኩሱን እዚሁ ላይ እንደዚህ አመስ አድርገዋለሁ። ፍርፍር ይላል ማለት ነው። አሁን እያያችሁ እንዳይበዛባችሁ። እንግዲህ አያችሁ cook አልተደረገም፣ ውሃ ብቻ ዘፍዘፍ ነው የተደረገው እና ትንሽ እንደዚህ አመስ አመስ ማድረጉ ደግሞ የሚያገለግለው ምንድነው አያያዝም እና ቆንጆ ነው የሚሆነው። የግድ ስጋ መሆን የለበትም። ባላችሁ አትክልት ጥሩ ነው። አያችሁ ፍርፍር እንዳለ። ይሄ አሁን እቃው እንትን አንሶት ነው። ውሃ ቢጨመርበት ኩስኩስ የመብዛት እንትን አለው፣ ይበዛል ማለት ነው። ብዙ አልጨመርኩበትም። ስጋ በተጠበሰበት መጥበሻ ነው እንትን ያልኩት። ዘይት ምናምን አልጨመርኩም። ምክንያቱም ይሄ ስኩኒው ስጋው ራሱ ዘይት ስላለው ዘይት እንዳይበዛብን እንደዚህ ፍርፍር ነው ያለው። እዚህ ላይ ከፈለጋችሁ ትንሽዬ chili፣ የሚያቃጥል ነገር የምትፈልጉ ከሆነ chili ወይም የሚያቃጥለውን ቃሪያ መጨመር ይቻላል፣ ልጆች የሚችሉ ከሆነ ማለት ነው። አሁን ያው እንደዚህ ኩስኩሴ እንደዚህ አድርጌ ጨርሻለሁ ማለት ነው። አሁን እንግዲህ የሚቀረኝ ምንድነው? ትንሽ በረድ ሲል እጠብቅና እዚህ ሳህን ላይ እነዚህን መደባለቅ ማለት ነው። እዚህ ጋር ቲማቲም የተዘጋጀው ነው፣ ቅድም ያዘጋጀ ነው። ይሄ ስኩኒ ነው። ይሄ ደግሞ fresh ቲማቲም ነው። እዚህ ጋር ቃሪያ አለ የተከተፈ። እዚህ ጋር ደግሞ ጎርካ አለ cucumber እና እዚህ ጋር ደግሞ ቢጫው ቃሪያ አለ። እዚህ ጋር ደግሞ ስጋው አለ እና አሁን ይሄኛው ትንሽ በረድ ይበልልኝና አደባልቄ እንዴት እንደሆነ አሳያችኋለሁ ማለት ነው። ኩስኩስ ሰላጣዬ ይሄን ይመስላል የላችሁ እንዴት ቆንጆ እንደሆነ የላችሁ ሲያምር ለአይን ራሱ። ልቅመስና ደግሞ ላሳያችሁ ልንገራችሁ ማለት ነው።
Wow, በጣም ቆንጆ ሰላጣ ነው። ቀላል ነው። ማታ ላይ ምሳም ሊሆን ይችላል እና ለልጆችም ትወዱታላችሁ። ስሩት። ከወደዳችሁት፣ ስራዬን ከወደዳችሁት like፣ share አድርጉኝ እና አመሰግናለሁ። Bye.